ከዚህ ዓለም በሞት መለየታቸውን ኢሳት ይፋ ያደረገበት ቀን ነበር አስታውሳለሁ። እና በወቅቱ የትምህርት ቤት ጓደኛውም ስለነበሩ የእርሳቸውን መሞት እንዴት ያዩታል የሚል ነገር አንስቼልዎት ነበር። የተናገሩትን ነገር ያስታውሱታል ዛሬ?
አዎ፣ አስታውሰዋለሁ። ጠየቀው ጥያቄ አንደኛ ምን ይሰማሃል ነበር ያልከው። ምንም ነገር እንዳይሰማኝ አድርጎ ሄደዋልና የሚሰማኝ ነገር የለም። የነበረኝንም የማዘን ስሜት በአገሬ ላይ እና በሕዝባችን ላይ በፈጸመው በደል እና ባደረሰው ኪሳራ የተነሳ ሀዘን እንዳይሰማን በሚያደርግ ደረጃ ከሰውነት አውጥቶናልና ባላዝንለትም የሚጠየቀው ራሱ ነው። ምንም የሚሰማኝ ነገር የለም ብዬ ነው የመለስኩልህ። ሁለተኛ ደግሞ አስታውሳለሁ፣ እንዴት ይታወሳል ነው የምትለው ያለው ዛሬ።
ወደ እንዴት ይታወሳል ከሚለው ጋር ከመሄዳችን በፊት ለትውስታም ያን የተናገሩትን ለተመልካቾቻችንም እኛም መልሰን እንመልከተው። የትምህርት ጓደኛው ጠቅላይ ሚኒስትር መለስ ዜናዊ ወይ ታሟል ወይ ሞተዋል የሚል ደረጃ ላይ ደርሷል እና እንደው አብረውም ዩኒቨርሲቲ ነበሩ፣ የቅርብ ጓደኛው እንደነበሩም በመጽሐፉ ላይ አንብቤ ያለውና እንዲሁም ፍጻሜያቸው ይሄ መሆኑ ምን ይሰማዎታል?
እውነት ለመናገር ይሄ የመለስ መታመም ወይ ሞት የሚባል ነገር ሲነሳ በጣም የሚያናድደኝ ነገር አለ። የሚያናድደኝ ነገር ምንድን ነው? በጤነኛ በሆነ ሁኔታ ውስጥ ቅድም ያልከው አይነት የተወሰነ እውቀት ያለኝ ሰው ቀርቶ ዝም ብዬ የማላውቀውም ሰው ሞተ ሲባል ለሀዘን ሊሰማኝ የሚገባበት ደግሞ የነበረኝም ስብዕና እስከዛ ድረስ ነው የሚሄደው ያለው። ነገር ግን በተከታታይ በሀገራችን ላይ፣ በሕዝባችን ላይ፣ በራሳችን በቤተሰቦቻችን ላይ ይህ ሰው የፈጸመው ነገር እንዲህ አይነቱን ሰብአዊ የሆነ ስሜት እንኳን ከውስጣችን እንድናጣ የሚያደርግ brutalization ፈጽሞ ነው የሚሄደው ያለው። ይህ ሰውዬ ወንጀለኛ ነው። ወንጀለኛነቱ ለሱ እንኳን ማዘን በማንችልበት ደረጃ ስብዕናችንን የገፈፈ ሰው ነው። በዚህ ምሬት ነው የእሱን ሞት የምመለከተው እኔ። ሌላ ነገር ጭንቅላቴ ውስጥ አይመጣም ያለው። የማዘን አቅማችንን አጥቦ የወሰደ ክፋት የፈጸመብን ሰው ነው። ለደቂቃ እንዳላዝንለት፣ ለደቂቃ አንዲት ዘለላ እንባ በአይኔ ላይ እንዳይቆረዝዝ በሚያደርግ ደረጃ brutalize አድርጎኝ የሄደ ነገር ነው እና brutalize ያደረገኝን ነገር ስብዕናዬን ገፎ እንዲህ አይነት ሀዘን ለሰው እንዳይሰማኝ ያደረገ ሰው ሞት የሚያሳዝነኝ ሁኔታ ሊኖር አይችልም ያለው። እሱ የፈጠረው ሁኔታ ነው እንዳላዝንለት ያደረገኝ ያለው። ይሙት ምናምን የሚል አይነት ነገር ውስጥ መግባት ማለት አይደለም። ይሄ doesn't matter፣ ምንም ሆነ ምንም የዚህ ሰውዬ ጉዳይ በከፍተኛ እንትን ተቀስፎ ተያዘም ሞተም ምንም ስሜት እንዳይሰማኝ የራሱ አድርጎኛል። እኔ ለዚህ ተጠያቂው እሱ ነው። ለምን ለሰው አንድ ሰው እኮ ሲሞት ሀዘን ይገባል ለሚለኝ ሰው አሁን ለማሳየው ፍላጎት መለስን ጠይቀው ነው መልሴ። እኔ አሁን ለማሳየው ስሜት፣ ለሚሰማኝ ነገር በውስጤ ኃላፊነቱ የእሱ ነው።
እንግዲህ አቶ አንዳርጋቸው በትክክል ያንን ወቅት ምን እንዳሉ አስታውሰው በድጋሚ አንስተውልናል። እንግዲህ እንዴት ይታወሳሉ የሚለውን ነገር።
አዎ፣ ምልህ መለስ እንደፈለገው ጠፍጥፎ የሰራቸው ሰዎች ናቸው ዛሬም ስልጣን ላይ ያሉት። መለስ ነው ለከፍተኛ ሀብት፣ ለከፍተኛ ስልጣን ያበቃቸው። በመለስ በጣም የተጠቀሙ ሰዎች በመሆናቸው ከመለስም ሌላ ደግሞ ምንም ነገር ያ ስርዓት የሌለው እንደሆነ እየታየ ነው። እና እነዚህ ሰዎች መለስን ልዩ ፍጥረት እያደረጉ የሚስሉበት ሁኔታ እነሱ ስልጣን ላይ እስካሉ ብቻ የሚቀጥል ነው። መለስ በኢትዮጵያ ታሪክ የሚታወሰው እነሱ አሁን በሚያቀርቡት መልኩ አይደለም። በተከታታይ ከነበሩት መንግስታትና መሪዎች በሀገርና በሕዝብ ላይ ከፍተኛ በደል፣ ጉዳት፣ ውርደት ያስከተለ ሰው ሆኖ ነው በታሪክ የሚመዘገበው። ኢትዮጵያ 22 ዓመት ሰላም፣ አንጻራዊ በሆነ ሰላም ውስጥ ተገኝታ እሷ አስመዘገብኩት የሚለውን እድገት በስነ ስርዓቱ በሚመዘንበት ሰዓት ላይ አንድ መንግስት በ5 ዓመት በታች ከዛም ባነሰ ዓመት ሊሰራው የሚችለው እንደሆነ ነው። የሀገሪቷ ብሔራዊ ደህንነትና ጥቅም በከፍተኛ ደረጃ ትልቅ በደል የደረሰበት ነው። ዝም ብሎ እኮ ማጭበርበር እኮ የትም አያደርስም ያለው። እናንሳው ከተባለ እኮ እነ ኮሆንን የሚያካክሉ የአፍሪካ ጉዳይ ሴክሬታሪያት ኢትዮጵያ የባህር ወደብ ችግር እንዳይኖርባት የአሰብ ጉዳይ አንሶ ሲባል እሱ ነገር እኛን አይመለከትም ብሎ መልስ ሰጥቶ በግልጽ አገሪቷ የባህር መውጫ እንዳይኖራት አድርጎ የሄደ አንድ ትልቅ ከሃዲ ነው መለስ። መለስ በአገሪቷ ታሪክ ታይቶ የማይታወቅ ሌብነትና ዘረፋ እንዲካሄድ በማድረግ በቢሊዮን የሚቆጠር ብር ከድሃ ሕዝብ ጉሮሮና አፍ እየተነጠቀ በፈረንጅ ሀገር ባንኮች የግለሰቦች ቤት መስሪያ፣ የግለሰቦች መዝናኛ እንዲሆን ያደረገ ነው መለስ። መለስ እውነት ለመናገር ከወሲብ ደላላ ልዩነት የሌለው ሰው አድርጌ ነው ያለው። በመቶ ሺዎች የሚቆጠሩ እድሜያቸው ከ18 ዓመት በታች የሆኑ ሴቶችን በአረብ አገሮች እየላከ እነዚህ ልጆች ላይ የሚደርሰውን አስገድዶ መድፈር በዝርዝር ለሚያውቅ ሰው፣ እነዚህ ልጆች በምን አይነት መከራና ስቃይ ውስጥ እንደሚኖሩ፣ ስንቶቹ መርዝ እየጠጡ እንደሚሞቱ፣ ስንቶቹ ከፎቅ እንደሚወርዱ፣ ስንቶቹ በየቤቱ እንደሚደበደቡ፣ በፈላ ውሃ እንደሚቀቀሉ፣ በዘይት እንደሚጠበሱ ለሚያውቅ ሰው፣ ይሄንን እያወቀ ደግሞ በየሀገሩ ያለው ኤምባሲ ይሄንን ችግር ለመቅረፍ ምንም ሙከራ የማያደርግ፣ የሀገሩን ሕዝብ በጠላትነት የሚያይ፣ ለራሱ ክብር የሌለው፣ ለሀገሩም ክብር ያልሰጠ ወራዳ ሰው ሆኖ በታሪክ የሚያልፍ ሰው መሆኑን ነው።
አቶ አንዳርጋቸው እዚህ ላይ ሲያነሱብኝ ምናልባት በውጭ ዓለም የሀገር ሀብት በማሸሽ በመክበር የሚል ነገር አንስተዋልና በቅርቡ አንድ የታየ ዶክመንተሪ አለ የአቶ መለስን ሕይወት ታሪክ በተመለከተና በዛ ደረጃ ሀብት ያሸሸ ሰው ወንድምና እህታቸው እንደ ጠላና ሳንዱች የሚሸጡ በጣም የተጎሳቆሉ ሰዎች አሉና ምናልባት በዛ ደረጃ ሀብት የዘረፈ ሰው ቢሆኑ ያ ነገር ሊኖር አይችልም ብለው የሚከራከሩ ሰዎች አሉ።
እኮ በታሪክ እኮ ደጋግሞ የታየ ነው። ከመንግስት ስልጣንም ሳይሆን በግሉም ሰርቶ ብዙ ሀብት ያካበተ ሰው ዘመዶችን ዞር ብሎ እኮ የማያይ አለ። መለስ ጠቅላላ የማንነቱን በደንብ ስትመለከት በጣም በጣም ግለኛ የሆነ ሰው ነው እና ለሌሎች ሰዎችም ጊዜ የሚኖረው ሰው አይደለም። በዘረፋ በኩል ተቃዋሚ ድርጅቶች ምናምን ያወጡበት አይደለም። ይሄ celebrity.org የሚለው አንድ ድረገጽ መለስ 3 ቢሊዮን ብር አለው፣ ዶላር አለው ብሎ ነው ያወጣው ያለው። ይሄ ተቃዋሚ ያወጣብኝ ብለው ሊከራከሩት የማይችሉት ነገር ነው። 3 ቢሊዮን ብር በጣም ብዙ ነው ይመስላል። ግን እንደው ትንሽ example ኦች፣ ትንሽ ምሳሌዎች ቢሰጥ እንዴት በቀላሉ ሊሰበሰብ እንደሚችል፣ ያ ብር ይሄ ላይታመን የሚችል ነው የሚል ነገር አይኖርም። በጋምቤላ የመሳሰሉ ቦታዎች ላይ የሰጧቸው መሬቶች አሉ። የሸጡበትን ዋጋ ስትመለከት ጋርዲያን የሚባለው የእንግሊዝ ጋዜጣ የተናገረው አለ። በአንድ ፓኮ ሲጋራ ዋጋ 1 ሄክታር መሬት ለአንድ ዓመት ኢትዮጵያ ውስጥ ሄዳችሁ መከራየት ትችላላችሁ ነው ያለው። በጣም ከመደንገጡ የተነሳ ነው ጋዜጣው በዛ ዋጋ እንዴት መሬት ይከራያል ብሎ። ያ የመሬት ዋጋ፣ የመሬት ኪራይ እውነተኛ ዋጋው ነው ወይ ብትል እኔ እንዳልሆነ እርግጠኛ ነኝ። ህንዶቹ፣ አረቦቹ፣ ቻይናዎቹ ለምደዋል ያለው ለመንግስት ባለስልጣን በግል አካውንታቸው ከፍተኛ ገንዘብ የሚጨምሩበት ነው። ለቻይና ኮንትራት በሰጠ ቁጥር ቻይና የታወቀ ነው፣ 5 እስከ 10% ኮሚሽን ከሚሰጠው ኮንትራት ላይ ሌላ የፈለከበት ሀገር አካውንት ውስጥ ነው የሚጨምረው። 1 ቢሊዮን ዶላር የሚያወጣ የሞባይል ኔትወርክ መዘርጋት ኮንትራት ስትሰጥ 10% ሲሰጥ 100 ሚሊዮን ነው። የዚህ አይነት አምስት ስድስት ኮንትራቶች ብቻ መስጠት ነው የሚያስፈልግ ቢሊዮን ለመድረስ። ከዛ በተጨማሪ በሚቆጣጠሩት ኢኮኖሚን እየተቆጣጠሩ በኤፈርት ስም ከሚሰበስቡትና ከሚዘርፉት ገንዘብ ጋር ከጨመርከው በቀላሉ የሚባለው ገንዘብ ላይ ለመድረስ ምንም የሚቸግር ነገር የለውም። ግን ሲያጭበረብረው ያለው 4000 ብር እያገኘ የኖረ ሰው ነው ይባላል። 4000 ብር ማለት 250 ዶላር ነው። በአመት 3000 ዶላር ነው። Celebrity.org 3 ቢሊዮን ዶላር አለው ብሎ ሲናገር ሳይበላ እስቲ መለስ፣ ሳይጠጣ፣ ምንም ነገር ሳያጠፋ ያንን ብር ለማጠራቀም ምን ያህል ጊዜ ይፈጅበታል ብዬ በአመት ገቢው በ3000 ዶላር ሳሰላው 1 ሚሊዮን አመት ነው። 1 ሚሊዮን አመት ይፈጅበታል 3 ቢሊዮን ብር ለመድረስ። ስለ ገንዘብ ዘረፋ ስናወራ በኢትዮጵያ ውስጥ ይሄንን ያህል ዘመን ሊፈጅ የሚችል ዘረፋ ነው እየተካሄደ ያለው። እንግዲህ ምልህ ያለው 1 ቢሊዮን ዶላር፣ ግማሽ ቢሊዮን ዶላር ስትል በአነስተኛ የገቢ መጠን ስታካፍለው በሺዎች የሚቆጠር አመታት ይፈጃል አንድ ሰው ለማጠራቀም ያንን ገንዘብ። በዛ ደረጃ የሚፈጅ ሀብት ነው። ተራ የእሱ የደህንነት ሰዎች እንግሊዝ ሀገር፣ አሜሪካ ውስጥ ቤት የሌለው፣ ንብረት የሌለው ሰው የለም። የእሱ ሚኒስቴሮች በሙሉ እናውቃቸዋለን። በሙሉ በውጭ ሀገር ቤት የሌለው፣ የባንክ አካውንት የሌለው የለም። Offshore account አላቸው እነዚህ ሰዎች፣ በዝርዝር ነው የምናውቀው። እና አገሩን በዛ ደረጃ ያዘረፈ ሰው ነው በሌላ በኩል እህትና ቤተሰቦቹ እንደዚህ ሲቸግረው ይኖራሉ። በ4,000 ብር ደሞዝ ነው የኖረው እየተባለ በህዝብ ላይ፣ በህዝብ ቁስል ላይ ጨረሮ እየተሰደደ ያለው።
እንግዲህ ምናልባት አቶ መለስ እንትን ሲሉ ከማንም ይልቅ አብረዋቸው ከሰሩትም ከአንዳንዶቹ በተሻለ እንግዲህ ዩኒቨርሲቲ አብራችሁ ስለነበራችሁ የቅርብ ጓደኛም እንደነበሩ ያው ቀደም ሲል በቃለ ምልልስም አንስተዋልና ያን የዚህ መጥተው ቃለ ምልልስ በምናደርግበት ሰዓት በእርግጥ በመንግስት በኩል ማረጋገጫ አልተሰጠም። እኛ መሞታቸውን ይፋ ያደረግንበት ቀን ነውና ከዛ በኋላ ያው መሞታቸውም ተረጋግጦ እርሳቸውም ከኢትዮጵያ ፖለቲካ ላይ ለአንዴም ለመጨረሻም ጊዜ ተገልለዋል። ከዛ በኋላ ያለውን ነገር ለምሳሌ አቶ ኃይለማርያም ወደ ጠቅላይ ሚኒስትርነት መጡ። ሂደቱ ቀጥሏል። የተወሰነ ነገር ውስጣቸው ሰላም የለም የሚል ነገር በተለያየ ወገን ይነሳልና ያለፈውን አንድ ዓመት ፖለቲካ እንዴት ገመገሙት? መጪውስ እንዴት ይታዩታል?
አዎ፣ በዛን ጊዜ የተናገርኩት ነገር ነበረ። መለስ ሁሉን ነገር ተቆጣጥሮ በዚህ የአገር አይታቸው እንደሆነ pantomime የሚባል ድራማ አለ፣ ቲያትር፣ በብዙ ክሮች አንዳንድ ምስል ነገር ይዘው እንዲህ ያንቀሳቀሱ ትርኢት የሚያሳዩበት። መለስ ልክ እንደዛ ነው። የ pantomime ቲያትር የሚመራ ሰው ነው። ሁሉንም ሰዎች በክር ይዞ እሱ እንደፈለገ ያንቀሳቀሰ ነበር የሚያሰራቸው። መለስ ሌላው ቢቀር በትዕዛዝ ነገሮችን የሚያሰራበት ሁኔታ ውስጥ ነው የነበረው። ያው ከጧት እስከ ማታም ከሌሎቹ ሰዎች የበለጠ ጊዜውን ምን እየተሰራ ነው በሚል ነገር ላይ የሚያጠፋ ሰው ነው የነበረው። መለስን ከዛ ስታነሳው የሚደመጥ፣ ትዕዛዝ የሚሰጥ፣ ሌላው ቢቀር እንኳን በግለሰብ ደረጃ መለስ የሚያደርጋቸውን ትንንሽ የስራ ቁጥጥሮች የሚያደርግ ሰው የሌለበት ሁኔታ እንደሚፈጠርና ከመቼውም በበለጠ የመንግስት ስራዎቹን ስሉጥ በሆነ መንገድ መስራት የማይችልበት ሁኔታ ውስጥ እንደሚወድቅ፣ እያንዳንዱም እርስ በርሶ የሚናናቅ በመሆኑ የተነሳ ማንም ከማንም ትዕዛዝ የማይወስድበት፣ እንደውም በአጠቃላይ መለስ ለራሱም ስም ለራሱም ego ሲል የሚሰራቸው ነገሮች አሉ። እነዚህ ግን የራሳቸውም እንትን ስለሌላቸው ከጥቅም ጋር የተያዘ ስለሆነ በከፍተኛ ደረጃ ማለቂያ ወደሌለው ዘረፋ የሚወርዱበት፣ ያ ዘረፋ ከላይ ከትልልቅ መንግስታት በታች ወርዶ በቀበሌ ደረጃ ነው። የመጨረሻው ቀን መጥቷልና የቻልነውን እንዝረፍ የሚል ዓላማ ይዘው የሚንቀሳቀሱ ሰዎች የሚበዙበት ሀገር ሊሆን እንደሚችል ነው በዛን ጊዜ የተናገርኩት። እና ዘረፋው ዛሬ በዛ ነው፣ በዛው ልክ በዚህ መንገድ እየተካሄደ ነው። በየመንግስት መስሪያ ቤቱ ያለው የስራ መበደልና ያለመስራት ነገር በጣም በባሰበት መልኩ ነው እየተካሄደ። ሌላው ቀርቶ መረጃዎች አሉን እኛ፣ ስራዎች ከየትኛውም ተቋም የበለጠ በተሻለ ደረጃ ያው በትእዛዝ ስለሚሰራ ወታደራዊ ተቋሞች ውስጥ ነው በጣም በጣም መንግስት efficient መሆን ያለበት። በወታደራዎቹ ተቋማቶች ውስጥ ከ air force አንስቶ እስከ ምድር ጦር ውስጥ ያለውን መዝረክረክ፣ የሚሰራና የማይሰራ እቃ፣ የሚዘረፈውን ነገር፣ ያለውን ሙስና በዝርዝር ለተመለከተ ሰው አገሪቷ እንደ ሀገር እንዴት ነው ቆማ የምትሄደው በእንዲህ አይነት ሁኔታ የሚል ጥያቄ የሚያስነሳ ሁኔታ ነው ያለው። እና ከመለስ በኋላ በባሰበት ነው። ሄዶ ሄዶ ይሄ ነገር የት ነው የሚያበቃው የሚል የሚያስፈራ ጥያቄ የሚያስነሳ ነው።
ነጥሮ የሚወጣ ሰው ይኖራል?
ሊኖር አይችልም። ከመካከላቸው በዚህ መንገድ ነጥሮ ሊወጣ የሚችል አይደለም። ምክንያቱም አንዱ ትልቁ ችግር የአምባገነኖች ሁለተኛ ሰው እንኳን የሚባል ሰው እንዲኖር አለማድረግ ነው። እርስ በርሳቸው እንዲጠባበቁ፣ እርስ በርሳቸው እንዲናናቁ አድርጎ ነው መለስ ሲገዛቸው የነበረው እነሱ ነው። ስለዚህ ከዚህ በኋላ አንድ ሰው ከመካከላቸው ወጥቶ የመለስ አይነት ተደማጭነት ሊያገኝ የሚችልበት እድል የለም። ስርዓቱ በመጀመሪያውኑ መለስ የፈጠረው ስርዓት እንዲህ አይነት ሰው እንዳይኖር አድርጎ የሄደበት ነው።